በብርጭቆ ሞልቶ የቀዳውን የረጋ የበግ ደም በአንድ ትንፋሽ ጨለጠ። ይሄ ነገር የምር የእውነት ታሪክ ነው። እኔ አላነብም። እውነት ካሜራውን አቁሞሽ አልፈልግም። የዛን ቀን እርቃኑን ቆሞ ሳየው አባቴ መሆኑን ተጠራጥሬ በቆምኩበት እንደ እንጨት ከርሬ ቀረሁ። መብረቅ ለሁለት የሰነጠቀኝ ያህል ተሰማኝ። ለምልክት እንኳን ነጭ ተፈልጎ የማይገኝበት ጥቁር በግ ገዝቶ መጣ። ያ መተታም አባትሽ የበጉን ራስ የት እንደቀበረው ታውቂያለሽ? አለች። እርቃኑን ሆኖ በር ከፍቶ ወጣ። ከዛ አይኖቹ እንደ ድመት ያበራሉ። በኢየሱስ እናንተ በህልሜ ይመጣል። እኔ ይቅርብኝ፣ በቃ አጥፋው ካሜራውን። እውነት እኔ አልቀረጽም። ወይ ሌላ idea ካላችሁ ውስጥ አጥፋ፣ አቁሞ ካሜራውን። ሰላም የገመና ዩቲዩብ ተከታታዮቻችን፣ ዛሬም እንደተለመደው ሌላ የሚገርም ታሪክ ይዘንላችሁ መጥተናል። ገበና ዩቲዩብ ቻናላችን ሊተነፍሱ የሚፈልጉትን የህይወት አጋጣሚ እንዲሁም ገጠመኞቻችሁን ከኛ ጋር የምንመካከርበት አቅጣጫን የምታገኙበት ቆንጆ ፕሮግራማችን ነው። አብራችን ሁኑ። የዛሬ ባለታሪካችን ናርዶስ ትባላለች። እስቲ ከናርዶስ ጋር ቆይታ እናደርጋለን ማለት ነው። አብራችን ሁኑ። አባታችን ሌሊት ሌሊት እየወጣ እርቃኑን ይዞራል። What? ቆይተን ባዕድ አምልኮ እንደሆነ ደረስንበት። በስመ አብ። እሺ፣ አባታችን እንኳን እርቃኑን ሆኖ ይቅርና በልብስም ቀና ብዬ ለማየት አብዝቼ የምፈራውና የማከብረው ሰው ነው። የዛን ቀን እርቃኑን ቆሞ ሳየው አባቴ መሆኑን ተጠራጥሬ በቆምኩበት እንደ እንጨት ከርሬ ቀረሁ። እንዳልጮህ አፌ የታሰረ ያህል አልታዘዝም አለኝ። እንዳልሮጥ እግሬ በገመድ እንደተጠፈረ ሁሉ ካለበት አልነቃነቅም አለኝ። ዝም ብዬ ብቻዬን ቆሜ ያየሁት። ናርዶስ እባላለሁ። የቤተሰባችን የመጨረሻ ልጅ ስሆን የምኖረው ከእናቴ ከአባቴና ከሁለት ታላላቅ ወንድሞቼ ጋር ነው። ቤተሰባችን በመካከለኛ ገቢ የሚተዳደር ደስተኛ ቤተሰብ ነበር። አባቴ የመንግስት ሰራተኛ ሲሆን እናቴ ደግሞ አነስ ያለች ሱቅ እዛው ግቢያችን በር ላይ ከፍታ ሸቀጣሸቀጥ ትሸጣለች። የቤቱ ትልቅ ልጅ ነብዩ እዚህ የምንኖርበት ከተማ ውስጥ የሶስተኛ ዓመት የጋዜጠኝነት ትምህርቱን በመንግስት ዩኒቨርሲቲ እየተከታተለ ነው። የእሱ ታናሽ በረከት ደግሞ በዚህ ዓመት መጨረሻ ላይ የ12ኛ ክፍል መልቀቂያውን ይወስዳል። የሁለቱ ታናሽ የቤቱ ብቸኛ ሴት ደግሞ እኔ ነኝ፣ ናርዶስ። የአስረኛ ክፍል ተማሪ ነኝ። ይህ አሁን የምነግራችሁ አስደንጋጭ ታሪክ ከመፈጠሩ በፊት ቤተሰባችን ውስጥ እጅግ ሰላማዊና ደስተኛ ቤተሰብ ነበር። እንደ ሀብታም ቤተሰቦች ቅንጦት ይቀርብን ይሆናል እንጂ መሰረታዊ ፍላጎታችን ግን ተጓድሎብን አያውቅም። የሆነ ወቅት ላይ አባታችን ለአንድ ጓደኛው የዕቁብ ዋስ ሆነለትና ሰውየው በዕጣ የደረሰውን 150 ሺህ ብር ይዞ ተሰወረ። ዋስ እንደመሆኑ ዕዳው በሙሉ አባታችን ጫንቃ ላይ ወደቀ። ከመንግስት ስራ የሚቀበለው ወራዊ ደሞዝ እንኳንስ የዕቁቡን ዕዳ በ8 ወር ጊዜ ውስጥ ሊከፍል ይቅርና የእናታችን የሸቀጥ ሱቅ ገቢ ካልተጨመረለት መሰረታዊ ፍላጎታችንን እንኳን ጥያቄ ውስጥ የሚጥል ነበረ። ቤተሰባችን ክፉኛ ተረበሸ። የሰው ፊት ላይ እንዳይጥላት አዘውትራ የምትጸልየው እናቴ ሳትወድ በግዷ የሩቅ ዘመዶቿን ሳይቀር እየዞረች ብድር መጠየቅ ጀመረች። ውይ ብድር ግን ይሄ ዕዳ ምናምን በጣም የሚያስጠላ ነገር ነው። ነገር ግን አንዳቸውም እጃቸውን አልዘረጉላትም። አባቴ በበኩሉ ከሚሰራበት መስሪያ ቤት በረጅም ጊዜ የሚከፈል ብድር ቢጠይቅም በጀት የለንም በሚል ምክንያት ጥያቄው ተቀባይነት ሳያገኝ ቀረ። ሁሉ ነገር by the way ሲጠም፣ የሆኑ ነገሮች ሲመቻቹ እኩል ይመቻቻሉ። ሲጠምም ደግሞ እንደዛ ነው። አሁን እናትየውም ዘመድ ጠይቃ እምቢ አሏት፣ እሱም ደግሞ ብድር ጠይቆ አልተሳካለትም። ሲጠም ብቻ አንድ ላይ ነው፣ ሲሳካም እንደዛው ማለት ነው። እሺ፣ ታላቅ ወንድማችን ነብዩ የቤተሰቡ ጭንቀት ላለማየት ቅዳሜና እሁድ ሳይቀር ቤቱ መምጣቱን አቁሞ ውሎና አዳሩ እዛው ዩኒቨርሲቲ ውስጥ ሆነ። በረከት ያለ እረፍት ይዞት የነበረውን ጥናት እርግፍ አድርጎ ትቶት አልፎ አልፎ ከትምህርት ቤቱ እየቀረ ከቤታችን በታች ያለው ጫካ ውስጥ ተቀምጦ ሲተክዝ መዋል ስራው ሆነ። እንግዲህ አስቡት፣ ሰላማዊ የነበረ ቤተሰባዊነታቸው አሁን ግን ምስቅልቅሉም እየወጣ ነው። በቃ የማይሆን እየሆነ ነው። በአንድ ሰው ምክንያት ማለት ነው። አንድ ሰው ተበድሮ በጠፋው ምክንያት። አንዳንዴ ሲብስበት በረከት ማለት ነው። አንዳንዴ ሲብስበት እናታችን ሄዳ ካልጠራችው በስተቀር መምሸቱም ትዝ አይለውም። አባታችን ለክብሩና ለስሙ አብዝቶ የሚጨነቅ አይነት ሰው ስለሆነ እናቴ ከዘመዶቿ ብር ስትጠይቅ አጥብቆ ይቆጣት የነበረ ቢሆንም ክብር ዋጋ እንደሌለው እየገባው ሲመጣ ግን ራሱ ዝቅ ብሎ ዘመዶቹን መማፀን ጀመረ። በደህና ጊዜ ሳይደውልላቸው ይመጡ የነበሩ ዘመዶቻችን መቸገራችንን ሲያውቁ ግን ደብዛቸውን አጠፉ። ይሄ ግን ሰውኛ ባህሪ እስኪመስል ድረስ አሁን ጓደኛ ምንም የትኛውም ዘመድም ሊሆን ይችላል። ልክ የሆነ ችግር ውስጥ ስንሆን ምናምን አይን ላፈር አይን ላፈር ነው የሚሉት እና ለምን እንደሆነ ግን አላውቅም። እንደውም ግን መድረስ የነበረብን ቢያንስ ዘመዶቻቸው ናቸው በችግራቸው ሰዓት ቢደርሱላቸው። ማድረግ ላይችሉ ይችላሉ እኮ፣ ሰው በሀሳብም share መደራረግ ይችላል። እንደዚህ ብታረጉ ምናምን መባባሉ ራሱ ለእነሱ ጥሩ ነበር። Anyways እሺ። አልፎ አልፎ እናታችን በጣም ሲጨንቃት ኩሽና ትገባና ድምጿን አጥፍታ ስቅስቅ ብላ ታለቅሳለች። ውይ እናት! ማንም የማያት ቢመስላትም እኔ ግን ብዙ ጊዜ ሳታየኝ እያየኋት አብሬያት አልቅሻለሁ። ከአቅሟ በላይ ሲሆንባት አንድ ቀን ቤታችንን የመሸጥ ሀሳብ አመጣች። አባታችን በቁጣ ገነፈለ። ተከብሬ ታፍሬ ከኖርኩበት ሰፈርማ እቁብ የተዋሰ ሰው በመጥፋቱ ምክንያት ቤቱን ሽጦ ተሰደደ ተብዬ ስሜ ሲብጠለጠል ቆሜ አላይም፣ ሞት በስንት ጣዕሙ ብሎ ሀሳቡን ውድቅ አደረገባት። ይህ በሆነ በሳምንቱ ከየት መጣ የተባለ ገንዘብ መገኘቱና እዳችን ሙሉ በሙሉ መከፈሉን አባታችን ነገረን። ከየት መጥቶ ነው? እናታችን አንዴ መሬቱን አንዴ ግድግዳውን እየሳመች ፈጣሪዋን ስታመሰግን ቆየችና እንደው ይሄ ሁሉ ብር ግን ማን አበደረ? ማን ይሆን የጸደቀብን ብላ ጠየቀችው። አባቴ ፈገግታው ከፊቱ እየፈዘዘ ከየትም ይምጣ ዋናው ዕዳው መከፈሉ ነው ብሎ መለሰላት። እኛም የዕዳው መከፈል እንጂ የገንዘቡ ምንጭ ብዙም ስላላሳሰበን ከአባታችን ጋር ተደርበን እናታችንን አርፋ ደስታዋን እንድታጣጥም ነገርናት። የተዘበራረቁ ነገሮች ሁሉ ወደ ነበሩበት ሁሉ መመለስ ጀመሩ። ነብዩም ወደ ቤት መምጣትና መሳቅ መጫወት ጀመረ። በረከትም ምሽጉ አድርጎት የነበረውን ጫካ ትቶ ፊቱን ረስቶት ወደ ነበረው ጥናት አዘነበለ። የእናታችንም እንባ ወደ ሳቅ ተቀየረ። ምን ተፈጥሮ ይሆን ከዛ በኋላ? እስቲ እሺ። ግን ነገሮች ወደ ነበሩበት ተመለሱ ብዬ ፈንጥዤ ሳልጨርስ በእውኔ ቀርቶ በህልሜም ይሆናል ብዬ አስቤው የማላውቀው ነገር ተፈጠረ። ዕለቱ ሐሙስ ነበር። ቀኑ ደግሞ ዝናባማ ስለነበር ማምሻችንን እናታችን በከሰል እሳት ቆንጆ አድርጋ እየጠበሰች የምትሰጠንን የበቆሎ ጥብስ እያጣጣምን ስንጫወት ነው ያመሸነው። እርስ በእርሳችን ደህና ደሩ ተባብለን ስንተኛም ሁሉም ነገር ሰላም ነበር። ከዛ ምን ተፈጠረ? በግምት ከሌሊት 8 ሰዓት ገደማ ግን መጥፎ ቅዠት አባነነኝና ከተኛሁበት እያማተብኩ ተነሳሁ። ውሃ ለመጠጣት ወደ ኩሽና ስራመድ የበረንዳ መብራታችን እየበራ መሆኑን አየሁና ሁሉንም የቤታችንን መብራት አጠፋፍቼ ከሁሉም መጨረሻ የተኛሁት እኔ እንደነበርኩ ትዝ ስላለኝ በመጠኑም ቢሆን ግራ ተጋባሁ። ምናልባት አንዳቸው ያልጠፋ መስሏቸው ድጋሚ አብርተውት ይሆናል በሚል ማብሪያ ማጥፊያውን ወዳለበት ኮሪደር እንዳልቀሰቅሳቸው በዝግታ መራመድ ጀመርኩ። የምር ግን እኔም አንዳንዴ ያጋጥሞኝ ያውቃል። በሩን ቆልፌ ይሆን አልቆልፍ፣ ስቶቭ አጥፍቼ ይሆን ምናምን እላለሁ እና ምናልባት እንደዛ ተፈጥሮ ይሆናል ብላ አስባ ነው። እሺ፣ እጄ ማብሪያ ማጥፊያው ጋር ከመድረሱ የቆመ የሰው ጥላ፣ ወይኔ በጣም የምፈራው ነገር በእውነት ተው፣ ማታ እንቅልፍ አይወስደኝ። የቆመ የሰው ጥላ ደግሞ አቋሙም የማላውቀው ወይም ደግሞ የአዲስ ሰው አይደለም። መብራት ሊያጠፋ የተዘረጋውን እጄን ሰብስቤ ወደ በሩ በዝግታ እየተራመድኩኝ በቀረብኩኝ ቁጥር የጥላው ባለቤት ቀስ በቀስ በግልጽ ይታየኝ ጀመር። እርቃኑን እጆቹን አጣምሮ በረንዳ ላይ የቆመው የገዛ አባታችን ነበር። በኢየሱስ! ቆይ ግን አስባችሁታል? በሌሊት 8 ሰዓት አባቴ እርቃኑን ቆሞ ምንድን ነው የማስበው? በጣም ከባድ ነው። ምን እንደተሰማት እስቲ አብረን እንየው። አባታችን እንኳን እርቃኑን ሆኖ ይቅርና በልብስም ቀና ብዬ ለማየት አብዝቼ የምፈራውና የማከብረው ሰው ነው። የዛን ቀን እርቃኑን ቆሞ ሳየው አባቴ መሆኑን ተጠራጥሬ በቆምኩበት እንደ እንጨት ከርሬ ቀረሁ። እውነት እንደ እንጨት አይደለም እንደምንም በስመ አብ እንዳልጮህ አፌ የታሰረ ያህል አልታዘዝም አለኝ። እንዳልሮጥ ደግሞ እግሬ በገመድ እንደተጠፈረ ሁሉ ካለበት አልነቃነቅ አለኝ። በስመ አብ አዎ፣ ስሜቱ ይሄ ነው። ዝም ብዬ ብቻዬን ቆሜ ያየሁት። ምን ማድረግ እንዳለብኝ ባላቅም እኔ ያየሁትን ጉድ እናቴና ወንድሞቼ ማየት እንደሌለባቸው ግን ደመነፍሴ ይነግረኛል። የኮሪደሩን ግድግዳ ታክኬ የሚሆነውን በአግራሞት መከታተል ጀመርኩ። አባታችን ለደቂቃዎች እጆቹን አጣምሮ አንገቱን ደፍቶ ከቆመበት ቦታ በዝግታ እየተራመደ የግቢያችንን በር ከፍቶ ወጣ። ወደ መኝታ ቤቴ ተመልሼ ያየሁት ሁሉ ቅዠት እንዲሆን ጸለይኩኝ። ወይ በህልሜ ነው ብላ እንደው በተወቹ። ወደ እናትና አባቴ ክፍል በቀስታ እየተራመድኩኝ ሄጄ ሳይ አልጋው ላይ እናታችን ለብቻዋ እንደ ልጅ ሰላማዊ እንቅልፍ ተኝታለች። ስለዚህ ይህ ነገር እውነት ነው ማለት ነው። ወደ ኮሪደሩ ተመልሼ አባታችን ይመለስ ይሆን እንዴ ብዬ መጠባበቅ ጀመርኩ። በግምት ከ30 ደቂቃ በኋላ የግቢያችን በር በቀስታ ተከፈተና አባታችን ሲመጣ እንደነበረው እርቃኑን ገባ። እንዳያየኝ እየሮጥኩኝ ሄጄ አልጋዬ ውስጥ ገባሁኝና በብርድ ልብስ ተሸፋፍኜ አይኖቼን ጨፈንኩኝ። ከዛም ወደ ወንድሞቼ መኝታ ቤት የሚራመድ የእግር ኮቴ ማዳመጥ ጀመርኩ። የኔና የወንድሞቼ መኝታ ቤት ፊት ለፊት ስለሆነ ሁሉ ነገር በቀጥታና በግልጽ ነበር የሚታየኝ። ብርድ ልብሴን በስሱ ገልጬ ሳጮልቅ አባታችንን የመኝታ ቤታችን በር ላይ ቆሞ ለሰከንዶች አየሁትና መተኛታቸውን አረጋግጦ ወደ መኝታ ቤት ሲዞር ለትንሽ አይን ለአይን ተገጣጥመን ነበር። ቢያየት ግን ምን የሚፈጠር ይመስላችኋል? በኢየሱስ። ወዲያው የምገላበጥ መስዬ ፊቴን ወደ ግድግዳ አዞርኩኝና የውሸት ማንኮራፋት ጀመርኩኝ። ስገላበጥ ብርድ ልብሴን ግማሽ በግማሽ ከሰውነቴ ላይ ገልጬው ነበርና የአባታችንን ኮቴ እየቀረበ ሲመጣ በእጆቹ ጨምድዶ አንስቶ መሬት ላይ የሚያፈርጠኝ ይመስል የተገለጠው ሰውነቴ ይንቀጠቀጥ ነበር። ወይ ሲያስፈራ! ብርድ ልብሴን በእጆቹ መሳብ ሲጀምር ልቤ ለጉድ ይመታ ጀመር። ወዲያውኑ የተገለጠው ሰውነቴን በስርዓት በብርድ ልብሱ ሸፈንና ወደ ራሱ ወደ እናታችንን መኝታ ቤት ሄደ። ወይኔ ደግሞ እንደመሰለኝ አይቷት መስሎኝ በቃ የሆነ ነገር ሊያደርጋት ብቻ አላቅም፣ ግን ያስፈራል። እንቅልፍ ለምልክት እንኳን በአይኔ ሳይዞር ወፎች መንጫጫት ጀመሩ። ጠዋት ላይ ሁላችንም ለቁርስ ስንሰባሰብ የአባታችንን ፊት አተኩሬ ባየውም ምንም አይነት ለውጥ ግን ላይበት አልቻልኩም። አባታችንን ያን ሌሊት እርቃኑን ካየሁት በኋላ ብዙም ሳይቆይ ቤታችን ውስጥ ያሉ አንዳንድ ሁኔታዎች ተቀየሩ። እጅግ ውድ የሚባሉ እቃዎች ይገዙ ጀመር። ቆየት ብሎ ቤቱ ይታደስ በሚል ሰበብ እቃዎቻችንን ከጀርባ ወዳሉት ሰርቪስ ቤቶች አጓጉዘን ሳሎናችንን on አረግነው። ይሄ ሁሉ ሲሆን ገንዘብ ከየት እንደሚያመጣ ደጋግመን ብንጠይቀውም አንዴ እቁብ እንደደረሰው፣ ሌላ ጊዜ ደግሞ መስሪያ ቤቱ እንደሸለመው እየተናገረ የተለያየ ሀሳብ ይደረድርብናል። በዚህ ሁሉ መሀል እናታችን አራተኛ ልጅ ጸነሰች። በሁኔታዎች ከኔ በስተቀር ቤተሰቡ ሁሉ ደስታውን መቆጣጠር እስኪያቅተው ፈነጠዘ። እናታችን አዘውትራ ቤተክርስቲያን እየሄደች ደስታዋን እንዲያዘልቅላት ላገኘችው ታቦት ሁሉ ትሳላለች። ሰዎች ግን የማያውቁትን ነገር ራስ ጋር አፍኖ ማስቀመጥ በጣም ከባድ ነው። ይቺ ልጅ ግን አሁን ሁሌ በየጊዜው ራቁቱን እያየችው ነው። ከግቢ ወጥቶ እንግዲህ ምን እንደሚሆን አይታወቅም። ይሄ የጥንቆላ የምናምን አሰራር ይመስለኛል ሳስበው፣ አሁን በደንብ ታሪኩን እስክናነባው ማለት ነው። እና በጣም ከባድ ነው። እሺ እስቲ እኔ በበኩሌ ሁሌ ሌሊት ሌሊት በተለመደው ሰዓት እየተነሳው አባቴ እርቃኑን ወጥቶ ሲመለስ አያዋለሁ። ሁሌ ማለት ነው እንግዲህ የሁል ጊዜ ስራው ነው ማለት ነው። አባትየው የት እንደሚሄድና ምን እንደሚያደርግ ባላቅም ከምሰማቸው ነገሮች ግን አንጻር ባዕድ አምልኮ እንደጀመረና ከቅርብ ጊዜ ወዲህ እየመጣ ያለውን የሀብትና ንብረት ምንጭም እሱ እንደሆነ ጠርጥሬያለሁ። አንዳንዴ እርቃኑን ቆሞ ሳየው እሪ ብዬ ጮኬ እናትና ወንድሞቼን ቀስቅሼ ይሄን ጉድ ባዩልኝ እላለሁ። ወዲያው ደግሞ በየፊናቸው ያለባቸውን ውጥረት ሳስብ ራስ ወዳድነት ይመስለኝና ለብቻዬ መብሰልሰሌን እቀጥላለሁ። አሁን ናርዶስ ምንድን ነው ማድረግ ያለባት? ለቤተሰቦቿ ብትናገር የማይሆን ነገር ይፈጠራል። ቤተሰቡ ድብልቅልቁ ነው የሚወጣው። አይ ይቅር በቃ ራሴ ብቻ ይዘዋለሁ ብትል ደግሞ ጭንቀቱስ፣ በዛ ላይ ደግሞ ቀላል ነገር አይደለም እኮ በስመ አብ። ይህ በእንዲህ እንዳለ በደህናው ጊዜ በእርጎና በእንቁላል ካልሆነ በቀር በስጋ ተቀብለን የማናውቀውን የሰኔ ጾም መግቢያ ሰሞን አባታችን ለጾም መያዣ በሚል ለምልክት እንኳን ነጭ ተፈልጎ የማይገኝበት ጥቁር በግ ገዝቶ መጣ። እናታችን በጉን ስታይ ፊቷን ክስክስ አድርጋ ምነው ጋሻዬ ካልጠፋ በግ ይሄንን አመጣኸው ደግሞ ማስፈራራቱ ስትለው፣ ውይ አንቺ ደግሞ ሰው በአጉል እምነት ተተብትቦ እየተው ይሄን የሚያክል ሙክት በግልገል ዋጋ ሳገኝ እንዴት አስችሎኝ ልለፈው? ስጋው እንደሆነ ያው ነው፣ ሰው ሞኝ ሆኖ ነው እንጂ አላትና በጉ ታረደ። የሰጣት ምክንያት እኮ ትክክል ሊሆን ይችላል፣ ግን እሱ ያመጣበት መንገድ ደግሞ ትክክለኛ ይሄ በእምነት ተተብትቦ ምናምን ያለው በቃ ራሱ ጋር የሆነውን ነገር ነው እንጂ ለእሷ ለማስረዳት የሞከረው ግን ትክክል አልነበረም። ሴራሚኩን ያቀልመዋል በሚል ሲታረድ ከአንገቱ የሚፈሳውን ደም በመዘፍዘፊያ እንድንገድበው ታዘዝን። ይሄ ሰውዬ ምን ሊያደርግ ነው? ኢየሱስ ስም። በረከት ደሙን የቆሻሻ ማስወረጃው ስር ሊደፋው ሲል አባታችን እንደ መብረቅ ጮክ ብሎ ተቆጣና እሱን እኔ የምደፋው ና ይልቅ እግር ያዝ አለው። በረከትም እንደተባለው አደረገ። ቀኑን ሙሉ አንዴ በጥብስ አንዴ በጥሬ ሲያሻን በቅቅል ስንምነሸነሽ ውለን ሲመሻሽ ቡና ተፈልቶ ጠጣንና ተኛን። ሁሉም ሲበሉት የዋሉት ስላደከማቸው ጧ ብለው ከመተኛታቸው የተነሳ አውጥተው ቢጥሏቸው እንኳን የሚሰሙ አይነት አልነበሩም። ሌሊት በተለመደው ሰዓት የቤቱ በር ተከፍቶ የበረንዳው መብራት ማብሪያና ማጥፊያው ቀጭ ሲል ተሰማኝና ነቃው።
የበሩን ከውጪ መዘጋት ተከትዬ ቀስ ብዬ የተነሳውና ኮሪደሩ ላይ ተለጥፌ በረንዳው ላይ እርቃኑን የቆመውን አባቴን አየሁት። ዛሬ እንደ ወትሮ ባዶ እጁን አይደለም የቆመው። በቀኝ እጁ ልሙጡን የውሃ ብርጭቆ ይዞ ነበር። ወዲያው ቀን በጉ ሲታረድ በረከትን እንዳይደፋው ከልክሎት ያስቀረውን በመዘፍዘፊያ የተጠራቀመውን የረጋ የበግ ደም በዝግታ ወደ ብርጭቆ መቅዳት ጀመረ። ሲቀዳ የተወሰነው ደም ብርጭቆውን አልፎ ወተት የመሰለው ሴራሚክ ላይ አረፈበት። ብርጭቆውን ሞልቶ ከጎኑ አስቀመጠውና ደሙ የፈሰሰበትን ሴራሚክ አጎንብሶ መላስ ጀመረ። በኢየሱስ። ይህን ሁሉ ሳይ የሆነኛው የ horror ፊልም ውስጥ የገባው እንጂ አባቴን የማይ አልመስልም አለኝ። ሴራሚኩ እንደነበረው ወተት እስኪመስል ሙልጭ አድርጎ ከላሰው በኋላ ሁሌ ዞሮ ወደሚቆምበት አቅጣጫ ዞሮ ቆመና በብርጭቆ ሞልቶ የቀዳውን የረጋ ደም በአንድ ትንፋሽ ጨለጠው። እኔ ባላነብስ በእውነት በጣም አስጠላኝ። ደግሞ እኔ ሌላ ጊዜም ነው መጽሐፍ ምንም ሳነብ እየሳልኩ ነው ማነበው። I think ያለሁበት ሙያ ይመስለኛል። እና አሁንም ሳነበው ሲጠጣው ምናምን እንደዚህ እየታየኝ ነው እና በጣም ነው የሚያስጠላው። የዛሬው ታሪክ ግን ከባድ ነው እውነት በጣም ያስጠላል። እንዴት ነው ማነበው መጨርሰው? ባዶውን ብርጭቆ መልሶ አስቀመጠና በተለመደው አኳኋን ቀስ እያለ ተራምዶ የግቢውን በር ከፍቶ ወጣ። ከመውጣቱ አይኔ ቆሞበት ወደ ነበረው በረንዳ ስመለስ አስቀምጦት የነበረው ብርጭቆ በቦታው አለመኖሩን አየሁ። መብረቅ እንደመታው ሰው ደንግጬ ደርቄ ቀረሁ። 3 ወር ሙሉ ሌሊት እየተነሳው አባታችንን በማይባቸው ጊዜያቶች እስኪወጣ ተደብቆ ከማየት የዘለለ በር ከፍቼ ወጥቼ እንኳን አላውቅም። ግን አሁን በር ከፍቶ ወጥቶ ምንድን ነው ሊሮጥ ነው ሊንደባለል ነው እንደዛ ሲባል ነው ሰምቼ የማውቀው። እስከ ዛሬ ራሱ አለማየቷ ተከትላ ወጥታ ማለት ነው። እሺ ዛሬ ግን የዚህ ብርጭቆ መሰበር እውን አልመስልሽ ብሎኝ አይኔ ስለተጠራጠረ በሩን ከፍቼ ወጣሁኝና በረንዳውን አየሁት። እንኳን ብርጭቆውን መዘፍዘፊያው በቦታው አልነበረም። የት ሄዶ ነው ሰውየው? አስቀምጦት ነው አይደለም? ደግሞ ወዲያው ነው የወጣው። ተሰውሮ ነው። ኧረ በእግዚአብሔር ዛሬ ምንድን ነው የማነበው? ትንሽ ቆይቼ ወደ ራሴ ስመለስ ወደ አልጋዬ ሄድኩኝና አንድ ጊዜ አቡነ ዘበሰማያት፣ አንድ ጊዜ ደግሞ ሰላም ለኪ ደግሜ ሰዓቱን አየሁት። የሚቆየው የተለመደውን ያህል ከሆነ ለመመለስ ትንሽ ይቀረዋል። ቤቱን እየዞርኩኝ መንጎራደድ ጀመርኩ። ሰዓቱ ሲደርስ በሩ በዝግታ ተከፈተና የበረንዳው መብራት ጠፋ። የእግር ኮቴው ወደ ወንድሞቼ መኝታ ቤት አቀና። እንደተለመደው ለጥቂት ሴኮንዶች አያቸውና ወደ እኔ መጣ። የውሸት ማንኮራፋት ስጀምር ትራሴን አስተካከለልኝና ወደ እናታችን ሄደ። ነብዩ exit exam አንድ ወር ብቻ ስለቀረው ከቤት ይልቅ አብዛኛውን ጊዜ ጊዜውን የሚያሳልፈው ግቢ ነበር። በገዛ ቤቱ ጣሪያ ስር የሚካሄደውን ጉድ አላወቀ። ጋዜጠኝነት እየተማረ መረጃ ስለማነፍነፍ ይጨነቃል። በረከትም ማትሪክ ስለደረሰ ከቤት ይልቅ ቤተ መጻሕፍትና ጓደኞቹ ጋር የሚሆንበት ጊዜ ይበዛል። ቀርቤ ላውራ ብል እንኳን የማያስወራ ሁኔታ ላይ ሆነብኝ። ይህን ሰምተው ከትምህርት ቤት ውጤታቸው አንድ እንኳን ብትጎድል ጸጸቱን አልችለውም። ውይ ይቺ ልጅ ግን ያለችበት ሁኔታ በጣም ከባድ ነው እውነት። እኔ ብሆን ብዬ አሰብኩኝና ምን እንደማደርግ አላውቅም። ትምህርት ቤት ካልሄድኩኝ በቀር ከቤት የማልጠፋው እኔ ነኝ። የእናታችን እርግዝና ደግሞ እየገፋ ሆዷ በግልጽ መታወቅ ሲጀምር በአባታችን ትዕዛዝ የሱቅ ስራዋን እርግፍ አድርጋ ትታ ቤት መዋል ጀመረች። የምታግዛት ሰራተኛ ሊቀጥርላት ቢልም እኔ ለቤቴ አላንስም ብላ እምቢ አለችው። እኔም የቤታችንን ጉድ ሌላ የውጭ ሰው እንኳን እንዲያየው ስለማልፈልግ ስራውን እኔም እንደማግዛት ተናግሬ በጋራ ሀሳቡን አስቀየርነው። የእናቴ እርግዝና እየገፋ ሲሄድ የአባታችን እንክብካቤ ትኩረትም እየጨመረ መጣ። አማረኝ ባለችው ቁጥር ገዝቶ የሚያመጣላትን ስትበላ ሳያት በልቤ ምስኪን እናቴ አመጣጡን ብታቂ ትበይ ይሆን እላለሁ። በግ ወይም ዶሮ ከገዛ ሁሌም ጥቁር ነው። ከኔ በቀር ሁሉም የሚያውቁት አባታችን ጥቁር በግና ጥቁር ዶሮ የሚገዛው ወጪ ቆጣቢ ለመሆን እንደሆነ ነው። አባቴ ሌሊት ሌሊት የሚወጣው ሁሉንም ቀናት አይደለም። የማይቀርባቸው ቀናቶች እንዳሉ ሁሉ በጭራሽ ከእንቅልፉ የማይነሳበትም አንዳንድ ቀናትም አይጠፉም።
ነገር ግን ከማይነሳባቸው የሚነሳባቸው ይበዙ ነበር። አንዳንዴ በሳምንት 5 ቀናት ይነሳል። ጥቁር በግና ጥቁር ዶሮ የሚታረድባቸው ቀናት ግን መተኛት በፍጹም አይችልም። አንድ ቀን እንዲሁ ጥቁር ሙክት ይዞልን መጣ። ሌሊት የሚያደርገውን ሳስብ ዘገነነኝና አልበላም አልኩ። አባቴ ክፉኛ ተቆጣኝና እኔ በሌለኝ ገንዘብ የሰው ዓይን እየወረደብኝ ጥቁር በግ ይዤ የመጣሁት ለማን ነው አለኝ። ለስሙ እንዲህ በል እንጂ ስለ ሰው ዓይን ባላቅም በሌለኝ ገንዘብ ያለው ግን ሽንገላ እንደሆነ ከማንም በላይ ነበር የማውቀው። እናታችንም አልበላም በማለቴ ስትቆጣኝ ሁለት ነፍስ ሆና ለራሷ መብላት ሲገባት እኔን መለመኗ አሳዝኖኝ እየተናነቀኝም ቢሆን መጉረስ ጀመርኩ። ነብዩ ግን ግቢ ስለነበረ እሱንም እያሰበች አይነባ ቢኖር ኖሮ አፈር ልብላለት፣ ይህኔ እኮ እርቦት ይሆናል ትላለች። እኔ ግን ከሰሞኑ አባታችን በርከት ያለ ገንዘብ ሲሰጠው ስላየሁኝ ይራባል የሚል ስጋት እንኳን አልነበረብኝም። ሲመጣ የት ያመልጠዋል? ደግሞ ለምን ብሎ ነው የሚራበው? የምሰጠው ብር ምን ይሰራለታል? ያለ ሀሳብሽ አትጨነቂ፣ ይልቅ ዝም ብለሽ ብይ ተባለች። የዛን ቀን ሌሊት አባታችን ከዚህ በፊት እንደሚያደርገው የበጉን የረጋ ደም በአንድ ትንፋሽ ጨለጠውና ተገፎ ከተቀመጠው የበግ ቆዳ ላይ ራሱን ብቻ ነጥሎ በቢላዋ ከቆረጠ በኋላ ምን ሊያደርገው ነው? በቀኝ እጁ ይዞት ወጣ። ሚስጥሩ ባልተገለጠልኝ መልኩ ከመውጣቱ ብርጭቆና መዘፍዘፊያው ከነበሩበት ይሰወራሉ። የሆነ የ horror ፊልም እያየሁ እየመሰለኝ ነው በእውነት። እኔ ማታ እንዴት ነው የምተኛው? እሺ ይሄ ደግሞ አሁን ትክክለኛ የሰው ታሪክ እኮ ነው። ይሄ በእውነተኛ ታሪክ ላይ የተመሰረተ ነው። እና ልጅቷ እንዴት ነው እየሆነች ያለችው የነበረው? እሺ የግቢውን በር ከፍቶ ከመውጣቱ እናታችን ጭራሽ አድርጋ የማታውቀውን ባልተለመደ ሰዓት ተነሳችና ከመኝታ ቤቷ ስትወጣ እኔ ደግሞ አባቴን ሳይ ቆይቼ ስመለስ ፊት ለፊት ተገጣጠምን። አስደንግጫት ስለነበር አማትባ በዚህ በሌሊት ምን ትሰሪያለሽ? አተኝም እንዴ አለች። ውሃ ስትፈስ የሰማኋት መስሎኝ ነበር። ስቃዥ ነው አልመጣችም። ይልቅ አንቺ ምን ሆነሽ ነው አመመሽ እንዴ አልኳት። ደህና ነኝ ሽንቴ መጥቶ ነው አለችኝና የጓሮውን በር ከፍታ ወጣች። በልቤ የአባታችን እውነትም ግን ስትነሳ አጠገቧ የለም የት ሄዳ እንኳን አትልም። ለነገሩ ለሽንት ወጥቶ ነው ምናምን ሊባል ይችላል። ልክ ነው። በልቤ አባታችን አለመኖር አላስተዋለችም ማለት ነው አልኩ። ወዲያውኑ ሳትቀድመኝ ወደ መኝታ ቤታቸው ገባሁኝና ከጎኗ ትርፍ ትራሶች ደልድዬ ሰው የተኛ አስመስዬ መጣሁ። ትራሱን ለማንሳት ድጋሚ ጥልቅ እንቅልፍ እስኪወስዳት ጠብቄ ከአንዴም ሁለቴ ወደ አልጋው ለመቅረብ ስሞክር እየተገላበጠች አስቸገረች። የግቢው በር ሲከፈት ስሰማ በቆምኩበት የጨው አመድ ሆንኩኝ። በቃ አለቀልኝ። እውነትም አሁን መጥቶ ልክ እሷ አሁን ወደ ክፍሏ ከተመለሰች ልክ ሲመጣ ትራሶቹን ሲያይ እንዴ ማን ሊያደርግ ይችላል፣ ለምን ተደረገ ብሎ ሊያስብ ይችላል። ያኔ አሁን ጉዷ ፈላ። በቃ አለቀልኝ። እዚሁ በቆምኩበት ካገኘኝ ምን ሊፈጠር እንደሚችል አላውቅምና የተደለደለውን ትራስ ባለበት ትቼው በፍጥነት ሄጄ አልጋዬ ስር ገባሁ። ወይኔ ጉዷ! በረከትን በጥሞና ሲያስተውለው ቆየና ወደ እኔ መጣ። እላይ ላይ ቆሞ ሲያፈጥብኝና ጥላው ሲከብደኝ ይታወቀኛል። እንዲህ ሲያደርግ የገዛ አባቴ አልመስልሽ አልመስልሽ ይለኛል። ብርድ ልብሴ ስር ሆኜ እየተንቀጠቀጥኩኝ አሁን አይበላውና ድንገት ባንኜ እንዲህ መለመላውን ቆሞ ባየው ምንድን ነው የሚያደርገኝ? ወይስ እየነዳ ያስመጣው መንፈስ ነው አሁንም እንዲህ የሚያደርገው? ቢሆን ነው እንጂ መቼስ እኔ የማውቀው አባቴ እንዲህ ለማድረግ ድፍረቱ የለውም እያልኩኝ ሳሰላስል ቅድም የመታኝ ንፋስ ነው መሰለኝ እዛው ብርድ ልብሴ ስር እንደተሸፈንኩ ኃይለኛ ሳል ያጣድፈኝ ጀመር። ከሩጫ ባልተናነሰ ፍጥነት ከኔ ክፍል ወጥቶ ወደ ራሱ መኝታ ቤት ሲሄድ ተሰማኝ። አሁን ባዶውን ትቶት የሄደው ቦታ ላይ ትራስ ተደልድሎ ሲያገኝ ምን ይሆን የሚያስበው? መቼም ከኔና ከበረከት ውጭ የሚጠረጥረው ሰው አለመኖሩ እርግጥ ነው። በነጋታው ጠዋት ገበታ ከበን ቁርስ እየበላን እኔና በረከትም ጤናማ በማይመስል ሁኔታ ሲያይን ነበር። ማን ነው ሌሊት ተነስቶ የነበረው? ደግሞ ከመቼ ወዲህ ያመጣችሁት ጸባይ ነው ሌሊት ተነስቶ መሽናት? አለ ሶስታችንንም እያፈራረቀ እያየ። እናታችን እኔ ነበርኩ የተነሳሁት፣ አንተስ ምን ያለ ወትሮ በር ከፍቼ እንኳን ሸንቼ እስክገባ ድረስ አንዴ እንኳን ያለቃኸው ምን ነው? ኮሽታ ስትሰማ አልነበር እንደ የምትባል ነው። ዛሬ ግን ስወጣም ስገባም ሬሳ ይመስል አትንቀሳቀስም ነበር አለችው። ትልቅ ግራ መጋባት ፊቱ ላይ ይነበባል። ላለማስጠርጠር ምንም እንዳልተገረመ ሰው ቁርሴ ላይ አተኮርኩ።
በረከት ቁርሱን ከጨረሰ በኋላ አባዬ ዛሬ ከያሬድ ጋር እዚህ ጥያቄ ስንሰራ ልናድር ነው። ባለፈው ሳምንት በተከታታይ እነሱ ቤት ስላደርን ዛሬ ደግሞ እዚህ ብንሆን ብዬ ነው አለ። አባታችን ኮስተር ብሎ ዛሬ አይቻልም፣ ነገ ታድራላችሁ፣ ዛሬ እነሱ ቤት እደሩ ሲል እናታችንን በመሀል ገብታ ተው እንጂ ጋሻው፣ ምን አለበት ዛሬ እንኳን እዚህ ቢያድሩ። ሰውም እኮ ይማረራል፣ ሁሌ የሰው ልጅ መቀበልና ማሳደር። ዛሬ ደግሞ እዛ ቢያድሩ አራተኛ ቀናቸው ሊሆን አይደል እንዴ አለችው። አባታችንን ምክንያት ሲያጣ ጊዜ እኔን ታውቂኛለሽ፣ እንኳን እያወሩ ሰምቼ እንዲሁ ወረቀት ሲያገላብጡ ብንን ነው የምለው። እስከ ነገ ከኋላ ያለችዋን ሰርቪስ ቤት ላጽዳትና ነገ ጀምረው ይመጣሉ። ለዛሬ እዛው ይደሩ እሺ በረከት አለው። በረከትም ተስማምቶ ወጣ። አባታችን ከስራ እንደተመለሰ የነ በረከትን ማጥኛ ክፍል ከጓሮ ማስተካከል ጀመረ። ጠረጴዛውና ወንበር ሲያስገባላቸው በማጓጓዝ እያገዝኩት በመሀል አባዬ እኔ ነኝ ሌሊት ስትወጣ አይቼክ በቦታ ትራስ የደለደልኩት ልለው ያምረኛል። እኔ ደግሞ አልኩት የምትል መስሎኝ ሁሉንም ነገር ፍርጥርጥ አድርጌ ተናግሬ ለምን እንደዚህ እንደሚያደርግ በግልጽ ጠይቄው በነገረኝ ብዬ እመኛለሁ። እነ በረከትን ዛሬ ቤት እንዳያድሩ የከለከላቸው አንድም የሚወጣበት ቀን ስለሆነ፣ አንድም ደግሞ በረከት ሌላ ቦታ ካደረ ሌላኛዋ ተጠርጣሪ እኔ ስለሆንኩኝ እኔን ለማጥመድ ይሆን ብዬ ስለጠረጠርኩ ዛሬ ተነስቶ ቢወጣም ካልጋዬ መነሳት እንደሌለብኝ ከራሴ ጋር ተስማማሁ። በረከት እንደሆነ የአብርሃም በግ ነው። ምንም የሚያውቀውም የሚጠረጥረው ነገር ስለሌለ ምንም አይነት ሆን ተብሎ የተዘጋጀ ወጥመድ ውስጥ እንኳን ሊወድቅ አይችልም። ሌሊት በተለመደው ሰዓት በሩን ከፍቶ ሲወጣ ሰምቼ እንዳልሰማው ዝም ብዬ ተኛሁ። በተደጋጋሚ ጭንቅላቴ ላይ ከሚመጡ ጥያቄዎች አንዱ እንዲህ በደረቀ ሌሊት እርቃኑን ወጥቶ ሲሄድ ሌላው ቢቀር ጠባቂዎች እንኳን አያዩትም የሚል ነበር። እውነትም ግን ጠባቂዎች ወይ የሆነ ምንም ሰው አያገኘውም እንደዛ እርቃኑን ሲሮጥ። በዛ ላይ የሰፈር ሰው ነው፣ ሰው የሚያውቀው ሰው ነው። በስህተት እንኳን አንድ ሰው እንኳን አያየው ወይስ ሲሰወር ይሆን እንዴ? በስመ አብ። መልሼ ደግሞ ለራሴ ማን ያውቃል እሱም እንደ ብርጭቆና እንደ መዘፍዘፊያው ይሰወር ይሆናል ብዬ መልሳለሁ። እች ልጅ ግን ቀን በሄደ ቁጥር እያበደች እንዳትመጣ ሁሌ እንደዚህ አይነት ነገሮች እያሰበች ከወጣ በኋላ የት እንደሚሄድና ምን እንደሚያደርግ የማወቅ ጉጉቴ እየጨመረ ስለመጣ አንድ ቀን ከቤታችን ፊት ለፊት የምትኖረዋ የትምህርት ቤት ጓደኛዬ ስምረት ጋር አብረን ስናጠና ለማደር አስማማኋቸውና አባታችንን አስፈቅጄ ሄድኩ። የስምረት ክፍል ከዋናው ቤት ውጪ በጀርባ በኩል ባሉት ሰርቪስ ቤቶች አንዱ መሆኑና ሽንት ቤታቸው ከግቢያቸው በር ባለው አቅጣጫ በኩል መሆኑ ነገሮችን አቀለለልኝ። ሌሊት ስምረት ከባድ እንቅልፍ ጥሏት ሳለ በሩን በቀስታ ከፍቼ ሽንት ቤት እንደሚሄድ ሰው በሃይላንድ ውሃ ሞልቼ ይዤ ወደ ግቢው በር አቅጣጫ ሄድኩ። ሰዓቴን አየሁት። አባዬ ለመውጣት በግምት 2 ደቂቃ ይቀረዋል። በረንዳ ላይ እጆቹን አጣምሮ አንገቱን ደፍቶ የቆመውን አባቴን በአይነ ህሊና ሳልኩት። ከአፍታ ጥበቃ በኋላ በሩ ተከፈተና ወጣ። አይኖቹ እንደ ድመት በጨለማ ያበራሉ። ሰው ቢያዩ ወግተው የሚጥሉ አይነት ይመስላሉ። ወዲያውኑ በሩን ዘጋውና ከቤታችን በታች ወዳለው ጫካ የሚያስኬደው ቁልቁለታማ የኮረኮንች መንገድ በባዶ እግሩ ማሳበር ጀመረ። በስመ አብ፣ አይኑ በርቶ አሁን ልጅቷ ግን ስታይ ምን ተሰምቷታል? በዛ ሰዓት አይኑ እንደ ድመት ያበራል። በዛ ላይ እርቃኑን ነው። በኢየሱስ ስም። እየተራመደ በየመሃሉ ድንገት ቀጥ ብሎ ይቆምና ዙሪያውን 360 ዲግሪ ቃኝቶ እርምጃውን ይቀጥላል። አይኖቹ ጭራሽ የሰው አይመስሉም። የሚያበሩት ደማቅ ቀይ ጨረራማ መብራት ሕይወት ያለውን ማንኛውም ፍጡር ቢያገኝ ባለበት አድርቆ የሚያስቀር አይነት ይመስላል። ነገሮች እንደዚህ እየቀጠሉ የነብዩ exit exam ውጤት መጣና ለመመረቅ 21 ቀናት ብቻ ቀሩት። የበረከት ፈተናም ድፍን አንድ ወር ብቻ ቀረው። በዚህ ሰዓት አሁን መናገርም አትችልም። የእሱም ትምህርቱ ይስተጓጎልበታል። ያኛው ደግሞ ሊመረቅ ነው። እናታቸውም ደግሞ በጣም ሆዷ ገፍቷል ምናምን። በዚህ ሁኔታ ውስጥ ደግሞ ምን ብላ ትናገራለች? By the way በእውነተኛ ታሪክ ላይ የተመሰረተ ነው። የእናታችንም እርግዝና እየገፋ ሰባተኛ ወሯን አጋመሰች። አዘውትሬ ከምጠነቀቅባቸው ነገሮች አንዱ አባቴ እየተካሄደ ያለውን ሁሉ እንደማቅ እንዳያቅ ነበር። ነገር አለሙ ሁሉ በተመሰቃቀለበት ሰዓት አንድ እሑድ ቀን ጠዋት ላይ ወደ ቤተ ክርስቲያን እየሄድኩኝ እያለ ጎረቤታችን እትዬ አበባ ከየት መጣሽ ሳልላት በጎን በኩል አብራኝ ስትራመድ ቆየችና ዙሪያው ገባውን ቃኝታ አፏን በነጠላ ከሸፈነች በኋላ ያ መተታም አባትሽ የበጉን ራስ የት እንደቀበረው ታውቂያለሽ? አለች። መብረቅ ለሁለት የሰነጠቀኝ ያህል ተሰማኝ። በቆምኩበት ቀጥ ጸጥ ብዬ ስቀር ወደ ጆሮዬ ጠጋ ብላ አትልፊ፣ እኔ እነግርሻለሁ፣ ጋሽ ደረጀ ግቢ በር ላይ ነው የቀበረው ብላኝ ነጠር ነጠር እያለች ትታኝ ሄደች። እትዬ አበባ ማለት የሰፈሩ ሁነኛ የመረጃ ምንጭ ናት። ከሷ ተደብቆ የሚቀር የቤተሰብም ሆነ የግለሰብ ገበና የለም። እንኳን ይሄን የመሰለ ትልቅ ጉድ አውቃ ጥቃቅኑንም የማይረባውንም ወሬ እንኳን ላገኘችው ሰው ሁሉ በግድ ስሙኝ እያለች ስታዳርሰው ነው የምትውለው። እናቴ መውለጇ 2 ወር የሞላ እንኳን ባልቀረው ሰዓት ይህንን ሰማሽ ማለት ያለምንም ቅድመ ሁኔታ አበደች ወይም ሞተች ማለት ነው። በረከት እንኳን ይህንን ሰምቶ እንዲሁም ነፍሱ ስስ ስለሆነ ፈተናውን ወድቆ አእምሮ ከጥቅም ውጭ መሆኑ አይቀርም። ነባም በጣም ቁጡና እንዲህ ያሉ ነገሮችን የሚታገስ አይነት ስላልሆነ አባዬን ካልገደልኩት ሁላ ሊል ይችላል። እኔስ እስከ ለዘላለም ለብቻሽ ይዘሽው እየቻልሽው ኑሪ ብባል እንደምንም እችለው ነበር። እትዬ አበባ አወቀችው ማለት ሁሉም ሰው ሊያውቀው ነው ማለት ነው። ምን አይነት ውሎ የጠፋበት ነገር ነው? ምንስ ባደርግ ይሆን ይሄንን ሁሉ ጥፋት ማስቀረት የምችለው? ትለናለች። የዛሬው ባለታሪካችን ገበና ይሄን ይመስላል። ለባለታሪካችን ናርዶስ የምትሏት የምትሰጧት አስተያየት እንዲሁም የምትመክሯት ምክር እንዲሁም ደግሞ አቅጣጫን የምታሳዩት ካላችሁ ከታች ባለው comment ማስቀመጥ ትችላላችሁ። እኛም ደግሞ እናደርሳለን። እንዲሁም እንደዚህ አይነት ሀሳብ ያላችሁ ውስጣችሁ የተደፈነ የህይወት ገጠመኝ ያላችሁ ሰዎች ከታች ባለው ቴሌግራም account እየገባችሁ ማስቀመጥ ትችላላችሁ። እኛም ደግሞ ለህዝብ እናቀርባለን፣ መፍትሄ እንድታገኙ እናደርጋለን። ገበና የዩቲዩብ ቻናላችን ነው። እናመሰግናለን።